ጋዜጠኛ ነጋሽ በዳዳ ታስሯል። ጋዜጠኛ ነጋሽ በዳዳ እንደምታውቁት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘብ ሲቆም ጥፋቶችን ሲያይ ለምን እያለ የሚከራከር፣ የሚሞግት፣ ለቤተክርስቲያን እየቆመ የምንወደው የምናከብረው ወንድማችን ነው።
ከቤተ ክህነቱና ከቤተ መንግስቱ የቱን ትፈራለህ ቢሉኝ እኔ ቤተ ክህነቱን እፈራለሁ።
ዛሬም ሌላ ሐዘን፣ ዛሬም ግድያ። መምህር ሊቅ የሆኑትን አፈወርቅ አበባውን በአምስት ጥይት ደብድበው ገለዋቸዋል።
ካህኑ ራሱ ሲደባደብ፣ ሲሰክር፣ ኃጢአት ሲሰራ እያየሁት እንዴት ነው እኔ ኃጢአት ሰርቻለሁ ብዬ ኃጢአቴን ለካህኑ የምናገረው? በቀጥታ ለእግዚአብሔር ነው እንጂ የምናገረው።
ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም የምትገኙ ውድ የእዮሃ ሚዲያ ተከታታዮች እግዚአብሔር የተመሰገነ ይሁን። እንግዲህ በተለያዩ መረጃዎች ወደ እናንተ ተመልሻለሁ። እጅግ አሳዛኝ የሆኑ አንድ የቤተ ክርስቲያን አገልጋይ መርጌታ የሆኑ በጣም በሚያሳዝን ሁኔታ በአምስት ጥይት እንደተገደሉ እየሰማን ነው። እጅግ ያሳዝናል። ስለዛ እንመለከታለን። እንዲሁም ደግሞ ታዋቂው ጋዜጠኛ ነጋሽ በዳዳ ታስሯል እና ይህ ስለምንድን ነው የሚለውን የምናይ ይሆናል። ሌላው የፕሮቴስታንቶቹን እንግዲህ ለሁለት ተከፍለዋል። ሰፊ ውዝግብ ውስጥ እንዳሉ ነው እየታየ ያለው። ያንም እንመለከታለን። እስከ መርሃ ግብሩ ፍጻሜ አብራችሁን ቆዩ። ይህን ቪዲዮ like ማድረጋችሁን፣ ቤቱን subscribe ካላደረጋችሁ subscribe ማድረጋችሁን እንዳትዘነጉ። እስቲ ቀዳሚ ያደረግነው እንመልከት።
ጋዜጠኛ ነጋሽ በዳዳ ታስሯል። ጋዜጠኛ ነጋሽ በዳዳ እንደምታውቁት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘብ ሲቆም ጥፋቶችን ሲያይ ለምን እያለ የሚከራከር፣ የሚሞግት፣ ለቤተክርስቲያን እየቆመ የምንወደው የምናከብረው ወንድማችን ነው። እንዲሁም እንደ ሀገርም እንደ ባህልም የሚጠፉ የሚበላሹ ትክክል ያልሆኑ ነገሮችን ሲያይ ሀሳቡን በመግለጽ እናውቀዋለን። እንዲሁም ከቀድሞ ጀምሮ በናሁ ቲቪ ላይ፣ በፕራይም ቲቪ ላይ፣ በማህበር ሚዲያ እንዲሁም ደግሞ አሁን እስከታሰረበት ቀን ድረስ በነጋሽ ሚዲያ ሀሳቡን በነፃነት ሲገልጽ፣ ለቤተ ክርስቲያን ሲከራከር፣ ለሀገር ሲከራከር እናውቀዋለን። በፌዴራል ፖሊስ ቁጥጥር ስር አውለውት በእስር ላይ መገኘቱን ከቤተሰቦቹ ያገኘነው መረጃ ያመለክታል። ስለዚህ ነጋሽ በዳዳ ለሀገርና ለቤተ ክርስቲያን ሀሳቡን ከመግለጽ የዘለለ እንደ ቅርብ ወንድም ምንም ነገር ሲያጠፋ ወይንም ሀገርን የሚበድል፣ ቤተክርስቲያንን የሚበድል፣ ዜጎችን የሚበድል ነገር ሲናገርም ሲሰራም አይተነው አናቅም። ምናልባት የታሰረበትን የተከሰሰበትን መልእክት በግልጽ ባላውቅም፣ ነገር ግን በድፍረትና በሙላት ለቤተ ክርስቲያንና ለሀገር ድምፁን በማሰማቱ በተደጋጋሚ ዛቻዎችና ማስፈራሪያዎች እንደሚደርሱበት እናውቃለን። በየትኛው ምክንያት እንደታሰረ ግን እስካሁን በግልጽ አልታወቀም። አሁን የሚገኘው ሜክሲኮ በሚገኘው በፌዴራል ፖሊስ ማረሚያ ወይንም ጊዜያዊ ጣቢያ ይገኛል። የሚመለከታችሁ የሚዲያ ሰዎች ነጋሽ በዳዳን የምታውቁ ድምፅ እንድትሆኑትና ለምን እንደታሰረ እንድትጠይቁ በእግዚአብሔር ስም እናሳስባለን። መልእክቱን ለብዙዎች እንዲደርስና ብዙዎቹ ጋር ደርሶ ብዙዎቹ ድምፅ እንዲሆኑት share እንድታደርጉ አሳስባለሁ። አመሰግናለሁ።
ከቤተ ክህነቱና ከቤተ መንግስቱ የቱን ትፈራለህ ቢሉኝ እኔ ቤተ ክህነቱን እፈራለሁ።
እንግዲህ ነጋሽ በዳዳን ታውቁታላችሁ። በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዙሪያ ሰፊ ስራዎችን ይሰራል። በሚዲያ ያለውን እውነታ የተለያዩ ነገሮችን መረጃዎችን እያመጣ የሚያሰራጭ ሰው ነው። እንግዲህ የቤተክርስቲያኒቷ ልጅ ነው እና ታስሯል። ለምን እንደታሰረ እስካሁንም የወጣ ነገር ምንም አይነት ምክንያቶች የተገለጹበት ነገር የለም። እንግዲህ እውነታን የሚናገሩ አካላቶች መታሰር የለባቸውም ብዬ አስባለሁ። እንግዲህ እነ ትዝታው ሳይታሰሩ የወጡባት ሀገር ለቤተ ክርስቲያን ትክክለኛ ነገር የሚሰሩ አካላቶች በሚሰሯቸው ስራዎች ከታሰሩ እጅግ ያሳዝናል። ያው ሌላ case ካለ ደግሞ ያንን ወደፊት የምናይ ይሆናል። እሺ፣ የተገደሉት ካህንስ?
በአምስት ጥይት ነው እግዚአብሔርን ደብድቦ የገደሉት። እኔ አጀንዴን መቼም ነው የማልቀይረው። እግዚአብሔርን ነው የምላችሁ። ይሄን ቪዲዮ share አድርጉልኝ በማርያም። አባቶቻችን እየተገደሉ ነው። አጀንዳ ይሰጠናል፣ ከስር ግን አባቶቻችን እየሞቱ ነው። እዚህ ጋር የምትመለከቷቸው አባት መምህር አፈወርቅ አበው ይባላሉ። ቤታቸው አቅራቢያ ላይ በአምስት ጥይት ነው ተደብድቦ። Normal ነው? አባቶቻችን ሞቱ ስንል normal ነው?
እኚህ አባታችን በአዲስ አበባ ሀገረ ስብከት በእግዚአብሔር አብና ጎጆ አርሴማ ቤተክርስቲያን አገልጋይ ናቸው። የአንድ ልጅ አባት ናቸው። በየካ አባዶ በሚገኘው ቤታቸው አቅራቢያ በአምስት ጥይት ነው እግዚአብሔርን ደብድቦ የገደሏቸው። አባቶቻችን ለምን ሞቱ ምናምን በቃ ጥያቄ የለም። ወሬ ለማመላለስ ሲሆን ነው እኛ share የምናደርገው ማለት ነው። አሁንም ቢሆን ይሄን ቪዲዮ share አድርጉልኝ። ማንን መጠየቅ እንዳለብኝ አላቅም፣ ለማን መድረስ እንዳለበት አላቅም። ይሄ ቪዲዮ share share እያደረጋችሁ ለሚመለከተው አካል አድርሱልኝ። Comment ላይ ደግሞ ነፍስ ይማር በሉልኝ። ጸሎታችሁም ላይ ደግሞ አቤቱ እግዚአብሔር ሆይ ሊቃውንቶችህን ጠብቅ እያላችሁ በጸሎት አስቧቸው። ሰላማችሁ ይብዛልኝ።
ዛሬም ሌላ ሐዘን፣ ዛሬም ግድያ። መምህር ሊቅ የሆኑትን አፈወርቅ አበባውን በአምስት ጥይት ደብድበው ገለዋቸዋል። የቤተ ክርስቲያን ምሁር አባቶቻችንን በመግደል ይሄው ቀን ከሌት እየተጉ ይገኛሉ። ቤተ ክርስቲያናችን ላይ ሊቃውንትና መምህራንን ለማሳጣት እንዲሁ ተግተው ቀጥለዋል። አባታችንን መምህራችንን ዛሬም ከቤተ ክርስቲያን አካል የሆኑትን ዛሬም እንዲሁ ገለዋል። ነፍስ ይማር። ማን ነው ጠያቂው? ማን ነው ፍርድ የሚሰጠው? የቤተ ክርስቲያን መምህራኖቻችን እያለቁ ነው። ማን ነው ፍትህ ጠያቂው? ማን ነው ፍትህስ የሚሰጠው? ይህ እየበዛ ነው። ለመምህራችን ነፍስ ይማር። በአጸደ ገነት እግዚአብሔር ያሳርፍልን። ምን ይባላል? ነፍስ ይማር እንጂ። እንግዲህ መምህራኖቻችንን እያጣን ነው።
ፍትህ ከማለት ውጭ ምን እናደርጋለን? እንግዲህ እግዚአብሔር ነው። እግዚአብሔር አምላክ ምሕረት እንዲያመጣልን፣ እግዚአብሔር አምላክ በቸርነቱ በይቅርታው እንዲጎበኘን ከመጸለይ ውጭ የምናደርገው ነገር ያለ አይመስለኝም። አሁን ሁላችንም ልባችንን ወደ አምላክ የምንመልስበት ጊዜ ነው። በራሳችን በስጋዊ ዓይን በስጋችን ደከምን ብዙ ነገር ለማድረግ እንዲህ አይነት ነገሮች እንዳይከሰቱ፣ የቤተክርስቲያኒቷ መብት እንዲጠበቅ፣ አገልጋዮቻችን በከንቱ ደማቸው እንዳይፈስ ብዙ ነገር ሞክረናል። አሁን ጊዜው ለእግዚአብሔር መስጠት ያለብን ይመስለኛል። ፍርዱንም እንደሱ እንዲሰጥ፣ የሞቱትንም ደማቸው በከንቱ የፈሰሰውንም ስለ ደማቸው እሱ ዋጋ እንዲከፍል ወደ አምላክ መጸለይ ነው ያለብን ብዬ አምናለሁ። በዚህ ዙሪያ እንዲህ ነው እንዲያ ነው የሚሉ ነገሮች ማንሳት አልፈልግም። እግዚአብሔር አምላክ ግን ሁሉንም ነገር እሱ በመንበሩ ሆኖ ይመለከታልና እንደው እንደኛ ኃጢአት፣ እንደኛ በደል፣ እንደኛ ክፋት ሳይሆን እንደው ስለ ቅዱሳኑ፣ ስለ ጻድቃኑ፣ ስለ ሰማዕታቱ ሲል፣ ስለ አገልጋዮቹ ሲል እንደው ይመልከተን እላለሁ። ሁላችሁም በቻላችሁት አቅም እንግዲህ ከዚህ በኋላ እስቲ ለእግዚአብሔር ሰጥተን ደግሞ እንየው ለማለት ፈልጋለሁ።
አንዴ ስለ ዳንክ ዘላለም ድነሃል የሚባል ትምህርት የለም። አንዴ ከዳንክ በኋላ በዳንክበት መንገድ ከሄድክ of course ደህንነትህን በሂደት ሙሉ ታደርገዋለህ። መንፈሳዊ ዓለምህን በሂደት በመሄድ በመንፈሳዊ ሕይወትና ክርስቶስን በመምሰል እንጂ አንዴ ስለመጣው አንዴ መንፈስ ስለገባብኝ የፈለግኩትን ሆናለሁ ብትሉ በ church በኩል ወደ ሲኦል መንገደኛ ትሆናላችሁ ማለት ነው። ምንም ያክል ብትድኑ በቅጽበት በሂደት ደግሞ መዳናችሁን እየፈጸማችሁ ማትቀጥሉ ከሆነ አንዴ ስለዳንን የሚባል ነገር የለም።
Guys እንዴት ናችሁልኝ? ነቢይ ዘኔ ቃለ ሕይወት ያሰማልን። በነገራችን ላይ እኔ ምለው ማለት ነው ይህ ትምህርት ከተለቀቀ አንድ ሁለት ቀን ሞልቶታልና ምነው ጴንጤዎች ምነው እንዳይጥ ወደ ዋሻችሁ ገባችሁ፣ ሹልክ ሹልክ እያላችሁ ገባችሁ። ኗ ነቢይ ዘነበን ተሟገቱት። በነገራችን ላይ ጉንፋን ይዞኛል። ነገር ግን ይሄንን ትምህርት በተአምር አላልፍም ብዬ ነው ወገን ከጉንፋን ጋር እየታገልኩ የመጣሁት። ነቢይ ዘነበ ድኛለው ብለህ አለ መሽለጥለጥ ድኛለው ብቻ ብሎ ማመን አለ በ church በኩል ወደ ሲኦል መሄድ ነው አለ። Bye bye፣ መልካም ጉዞ ወደ ሲኦል። ጴንጤ ካነበበና ካወቀ ኦርቶዶክስ ይሆናል የምንለው በምክንያት እኮ ነው። ነቢይ ዘነበ ድነናል፣ እየዳንን ነው፣ እንድናለን የሚለውን ትምህርት በድፍረት መሰከረ። ውጡና ተቃወሙት። አሁን ከተደበቃችሁበት ዋሻ ውጡ። ከመጋረጃው ጀርባ ያላችሁ ውጡ። አሁን ይሄን የምስራች ቃል ይሄን የነቢይ ዘነበን ትክክለኛ የወንጌል አመለካከት ኑና ተቃወሙ። አይታችኋል። Comment ላይ እረ በስመ አብ ይቅርታ ጠይቅ፣ ንስሐ ግባ። ለምን ንስሐ ይገባል? ያመነበትን የተናገረው እናንተ ንስሐ ግቡ። እሱማ በደንብ አድርጎ ተናገረ። የገባውን የተረዳውን ኦርቶዶክሳዊ ትምህርቱንማ ገለጠው ገለጠው። እየዳንኩ ነው ብላችሁ church ውስጥ ተደብቃችሁ አሸሼ ገዳሜ የምትሉ በኃጢአት የምትሽለጠለጡ ጴንጤዎች ተጠንቀቁ አለ። በ church በኩል ወደ ሲኦል ነው።
ንገሩኝ፣ ዋጋ ስንት ነው? Plane ስንት ነው ዋጋ? በ church በኩል ወደ ሲኦል። ነቢይ ዘነበ ግርማ ናና ተቃወም፣ ናና challenge አድርግ። ይኸው ድነናል፣ እየዳንን ነው፣ እንድናለን ብሎ መድረኩ ላይ ተናግሯል። መቼም ነቢይ ዘነበ ፕሮቴስታንት አለኝ ከምትላቸው መምህራን ረጋ ብሎ ወንጌል ያውቃል የሚባል ነብይ ነው። ነብይ አለ ባይባልም ሀለወት church ደግሞ ታውቃላችሁ በጣም ብዙ ጴንጤ ያለበት ነው። የብዙ ጴንጤዎች ምርጫ ነው። ነገር ግን ሀለወት church ላይ ዛሬ የኦርቶዶክስ ትምህርት ተነገረ እና ናውጣ፣ እያንዳንድ ናውጣ፣ ናውጣ፣ ናውራ፣ ና ከዋሻ ውጣ፣ ና ከ church ውጣ፣ አውራ፣ ይሄንን ቃለ እግዚአብሔር ተሟገት።
አንዴ ስለ ዳንክ ዘላለም ድነሃል የሚባል ትምህርት የለም።
የዘኔ ቪዲዮ አይታችሁታል ብዬ ተስፋ አደርጋለሁ። ብዙዎች ዘኔ ስቷል፣ ብዙዎች ደግሞ ዘኔ ልክ ነው እያሉ ያወሩበትን ከሰሞኑ አንድ ቪዲዮ አብረን እናያለን። ዘኔ ስቷል ወይስ ዘኔ ልክ ነው በዚህ አስተምህሮቱ? እናንተም የራሳችሁን ሀሳብ comment መስጫ ላይ አስቀምጡ። ትምህርት የአዲስ ኪዳን ትምህርት ነው እያለ ዘኔ ስለ ዘላለም ሕይወት ዋስትና ያስተማረ ነበር። የዘላለም ሕይወት አይታጣም የሚባል ትምህርት የለም። የዘላለም ሕይወታችንን ልናጣ እንችላለን የሚልበትን መንገዶች ጠቅሷል። ከነዛም መካከል የዘላለም ሕይወትን ልናጣበት የሚችልበትን መንገድ ሲናገር የዘላለም ሕይወት የምናጣበት በጣም በጥቂት ስህተቶች ወይም በምቀኝነት፣ በልብ ክፋት እያለ ሲጠቅስ ነበር። የኃጢአት ትንሽ ትልቅ የለውም፣ ልክ ነው። ግን እነዚህ መንገዶች ከዘላለም ሕይወት ሊያሳጡን ይችላሉ የሚለው ነው ጥያቄ። እነዚህ አይነት መንገዶች የዘላለም ሕይወትን ያሳጣሉ ወይስ የተቀበልነው ሕይወት በትክክልም የዘላለም ሕይወት አልነበረም ብለን እንድንጠይቅ ያደርጋል የዘኔ አነጋገር። ምክንያቱም በዮሐንስ 3:16 ወደታች ሲል ኢየሱስ ክርስቶስ ለእኛ የዘላለም ሕይወት እንደሚሰጠን ይናገራል። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ ይልና ከታች ምን ይላል? እንዳይጠፋ ይላል። ይህ የዘላለም ሕይወት ወይም በክርስቶስ የምናገኘው ሕይወት እንዳይጠፋ የሚለውን የመጽሐፍ ቅዱስ ቃል ይጣረሳል ወይስ አይጣረስም? እንደ ዘኔ አነጋገር ከሆነ ማለት ነው። እንደ ሀሳብ ግን እናንተ ሀሳባችሁ ምን እንደሆነ ብትገልጹልኝ ደስ ይለኛል። እኔ ግን ተሳስተዋል ከሚሉት ወገን የምሆን ይመስለኛል። በደፈናው totally ደምድሜ መጨረስ ግን አልፈልግም። በጴንጤ ዘንድ ትልቅ ተቀባይነት ያለው አስተማሪ ነው። በእኔ በትንሿ አንደበት ሊተች አይገባም ብዬ ስለማስብ ምንም ማለትን አልወድም። ግን እኔ የማምነውና እኔ የምቀበለው እንደዚህ ነው። ምን ብዬ እቀበላለሁ? የእኔ የዘላለም ሕይወት የክርስቶስ ሕይወት ስለሆነ አይጠፋም። እምሬ ነው የምላችሁ፣ የኔ ሕይወት አይጠፋም። Personally ዘኔን ብጠይቀው ደስ ይለኛል። ዘኔ፣ የአንተ ሕይወት ይጠፋል፣ የአንተ የዘላለም ሕይወት ይጠፋል። ምክንያቱም አንተ በራስህ ላይ ምን ያክል እርግጠኛ እንደሆንክ ማወቅ ስለምፈልግ ነው። ዘኔ አይሳሳትም። ዘኔ perfect ነው። ዘኔ በኃጢአት ጎዳና ሊወድቅ ሊሰናከል አይችልም። በአንደበቱ ተው፣ ትልልቅ የምንላቸው በሰው mind ኦች ያሉ ኃጢአቶችን ተውና ውሸት፣ ምኞት፣ ቅንነት ማጣት፣ በጣም ጥቃቅን የሆኑ በሰው እይታ ውስጥ የሚታዩ ኃጢአቶችን ልታሳልፍ አትችልም። እግዚአብሔር ፊት ኃጢአት ኃጢአት እንደሆነ ታውቃለህ እና በእነዚህ አይነት መንገዶች ልታልፍ አትችልም። እነዚህ አይነት መንገዶች ደግሞ ምን ሊሆኑ እንደሚችሉ ተናግረሃል። ከእግዚአብሔር መንግስት ሊያጎሉን እንደሚችል ተናግረሃል። የእግዚአብሔር መንግስት እኛን የዘላለም ሕይወት ውስጥ ሊያስገባን ሲፈልግ ልጁን ገሎበታል። ልጁን የገደለበት ምክንያት እኛን የእርሱ ልጆች ለማድረግ ነው። ልጁን ገድሎ አይቀልድም ብዬ አስባለሁ። እግዚአብሔር ልጁን በገደለበት ነገር እግዚአብሔር እንዲህ በቀላሉ አይቀልድም። እግዚአብሔር ልጁን የገደለበት እኛን የልጁን ዋጋ ሰጥቶን የእኛን መብት ከራሳችን ላይ ነጥቆ የራሱ ሊያደርገን ነው ብዬ ነው የማምነው። እና በእኛ ሕይወት መብት ያለው እግዚአብሔር እንጂ እኛ ራሳችን አይደለም። እና በኃጢአት ስናጠፋ አንቀጣም፣ እንቀጣለን። ልጅ አባቱን ሁሌም እንደሚቀጣው፣ በጥፋቱ እንደሚቀጣው፣ ስለሚወደው እንደሚቀጣው እግዚአብሔር አብ እኛን ይቀጣናል እንጂ ከዘላለም ሕይወት አያጎድልም። Personally የኔ ሕይወት አይጎድልም። ብዙዎቻችሁም እንደኔ ታምናላችሁ ብዬ አስባለሁ። በ comment መስጫ ግን comment እየሰጡ በጣም ብዙ በጣም ብዙ ሰዎች አሉ። ዘኔ ስቷል፣ ዘኔ ምን ነክቶት ነው፣ ዘኔ ስህተት ትምህርት ውስጥ ገብተዋል እያሉ ነው። በነገራችን ላይ ዘኔን ብቻ አይደለም ስቷል የሚሉት፣ ይሄኛውንም የትምህርት አስተምሮ የሚቀበሉትን ሰዎች በጣም ብዙ፣ በተለይ አሁን የኔን understanding የሚቀበሉ ሰዎችን ሌሎች ሰዎች ይሄ የስህተት ትምህርት ነው ይላሉ። ዘኒ አሁን እኛ እንዳለው ማለት ግን ይሄ የስህተት ትምህርት አይደለም፣ የክርስቶስ ሕይወት ነው። እኛ የተካፈልን የክርስቶስ ሕይወት ነው። የክርስቶስ ሕይወት ደግሞ ዘላለማዊ ሕይወት ነው። ዘላለማዊ የሆነው የክርስቶስ ሕይወት ይጠፋል ማለት እግዚአብሔር ላይ መቀለድ ነው። ማለት እግዚአብሔር ሕይወት ዘላለማዊ አይደለም ማለት ነው። የኔ ሕይወት ይጠፋል።
በስጋ ያለሁበት ህይወት ይጠፋል። የክርስቶስ ህይወት ግን የዘላለም ህይወት ነው። እኔ ያለኝ የክርስቶስ ህይወት ነው። የክርስቶስ ህይወት ደግሞ ግን አይጠፋም። Okay ተግባባን። ዘኔ በጣም እወድሃለሁ። ለአንተ ትልቅ respect አለኝ። ጸጋ ምሕረት ይብዛልህ እላለሁ። ለእኛም ጸጋና ምሕረት ይብዛልን፣ ለእናንተም ጸጋና ምሕረት ይብዛላችሁ።
መሰላችሁ አንዴ ስሙት።
አንዴ ስለ ዳንክ ዘላለም ድነሃል የሚባል ትምህርት የለም።
አንዴ ስለ ዳንክ ዘላለም ድነሃል የሚባል ትምህርት የለም። Okay።
አንዴ ከዳንክ በኋላ በዳንክበት መንገድ ከሄድክ of course
አንዴ ከዳንክ በኋላ በዳንክበት መንገድ ከሄድክ of course፣ እሺ፣
ደህንነትህን በሂደት ሙሉ ታደርገዋለህ።
ደህንነትህን በሂደት ሙሉ ታደርገዋለህ። ይህን የሚናገረው የሀለወት church ባለቤት የሆነው ነቢይ ዘነበ የሚባለው የፕሮቴስታንቶች፣ okay፣ እነሱ ናቸው ነቢይ ብሎ የሚጠሩት፣ እኛ አይደለንም። ሀለወት የሚል የራሱ church አለው። እዚህ ገርጂ አካባቢውን የት እንደሆነ አላውቅም፣ ብቻ እሱ ነው ይህንን ቃል እየተናገረ ነው። የፕሮቴስታንት ሰው ነው።
መንፈሳዊ ዓለምህን በሂደት በመሄድ በመንፈሳዊ ሕይወትና ክርስቶስን በመምሰል እንጂ አንዴ ስለመጣ አንዴ መንፈስ ስለገባብኝ የፈለግኩትን ሆናለሁ ብትሉ በ church በኩል ወደ ሲኦል መንገደኛ ትሆናላችሁ። ምንም ያክል ብትድኑ በቅጽበት በሂደት ደግሞ መዳናችሁን እየፈጸማችሁ የማትቀጥሉ ከሆነ አንዴ ስለዳነን የሚባል ነገር የለም። መንግስተ ሰማይን የሚያሳጣን ኧረ ምኑ ልንገራችሁ ብዙ ጉድ አለ።
መንግስተ ሰማይን የሚያሳጣን አረ ስንቱን ልንገራችሁ፣ አረ ምን አለ ብዙ ጉድ አለ። Okay።
ሰማይን ልብህ እንደሚያሳጣህ ታውቃለህ። ክፋት እንደሚያሳጣህ ታውቃለህ። መንፈስ ቅዱስ መንግስተ ሰማይን ቅንነት በማጣት ምክንያት የምትፈት ምቀኛ በመሆን እንደምታጣው ታውቃለህ። መንግስተ ሰማይን ይቅር ባለማለት ጨካኝና በደለኛ በመሆን መንግስተ ሰማይን እዚህ እንደምታጣ ታውቃለህ። ይህ ትምህርት የአዲስ ኪዳን ትምህርት ነው።
ይሄ ትምህርት አለ የሐዲስ ኪዳን ትምህርት ነው። ሰው እንግዲህ በፕሮቴስታንቱ ዓለም የምትሰሙትና የምታዩት ነገር ምንድን ነው? ሰው አንዴ ከዳነ በኋላ ድኗል። በቃ ድነት ሂደታዊ ሳይሆን፣ ባጭሩ ድነት ሂደታዊ ሳይሆን ድነት ቅጽበታዊ ነው። በቃ ባመንክ ቅጽበት ድናሃል፣ የዘላለም ሕይወት አግኝተሃል። አሁን ብትሞት የት ትገባለህ? መንግስተ ሰማያት ትገባለህ። Okay፣ አሁን ብትሞት ቀጥታ የት ትገባለህ? መንግስተ ሰማያት ትገባለህ። ድነት ምንድን ነው? ቅጽበታዊ ነው ብሎ ነው እየተናገረ ያለው። እንግዲህ ይሄ የፕሮቴስታንት ነብይ ነው። ስሙ እንግዲህ ነቢይ ዘነበ ይባላል። ሀልዎት የሚባል church ያለው ሰው ነው እና ምን እያለ ነው? መዳን ቅጽበታዊ አይደለም። መዳን ሂደታዊ ነው። መዳን ምንድነው? ሂደታዊ ነው። አንድ ጊዜ ድኛለሁ ብለህ የምታቆመው ነገር አይደለም። በዛ በዳንክበት ነገር ውስጥ ቀጥለህ የምትሄድበት ምንድን ነው? ቀጥለህ የምትሄድበት ጉዳይ ነው። Okay። እና ደግሞ ከዛ መዳንህን ደግሞ ልታጣው ጭምር ትችላለህ ነው። ስለዚህ በአጭሩ አሁን እኛ ኦርቶዶክሳውያን የመዳን ትምህርታችንን ስንናገር ምንድን ነው? ድኛለሁ፣ እየዳንኩኝ ነው እና እድናለሁ የሚሉ እነዚህ ሶስት ነገሮችን ይዛል አይደል? ድኛለሁ ስንል ከሞት ወደ ሕይወት ከጨለማ ወደ ብርሃን በክርስቶስ ኢየሱስ የማዳን ስራ ምን ብለናል? መተናል እያለን ነው። ድኛለሁ ስንል፣ እየዳንን ነው ስንል ደግሞ መዳናችንን እንፈጽማለን። ልክ ሐዋርያው ቅዱስ ጳውሎስ እንደተናገረ ማለት ነው። በፍርሃትና በመንቀጥቀጥ ሆናችሁ መዳናችሁን ፈጽሙ እንዳለ። ስለዚህ አንድ ሰው ከዳነ በኋላ በቃ ድኛለሁ፣ አሁን የእግዚአብሔር ልጅ ሆኛለሁ፣ ወደ ቤተክርስቲያን ንብረት ተጨምሬያለሁ ብለህ ቁጭ አትልም። በቃ ዕለት ተዕለት መዳንህን ትፈጽማለህ እና ዕለት ተዕለት መዳንህን ስትፈጽም የዛን ሰዓት ምን ይባላል? እየዳንኩኝ ነው። ወይም ደግሞ ይሄ የክርስትና የህይወት ጉዞ የምንለው ማለት ነው። የክርስትና የህይወት ጉዞ ይሆናል። ከዛ መጨረሻ ላይ ደግሞ እድናለሁ የሚል ደግሞ አለ። ያ ደግሞ ምንድን ነው? ጌታ ኢየሱስ ክርስቶስ በሚመጣ ሰዓት ላይ በመጨረሻው ሰዓት ለእያንዳንዱ እንደ ስራው ምን ይለዋል ማለት ነው። ለእያንዳንዱ እንደ ስራው ያስረክበዋል። እርሱ ለእያንዳንዱ እንደ ስራው ያስረክበዋል ተብሎ ተነገረ። በዚህ በሮሜ መልእክቱ ምዕራፍ 2 ከቁጥር 6 ላይ እርሱ ለእያንዳንዱ እንደ ስራው ያስረክበዋል ብሎ በቃ ተናግሯል። ምን መጽሐፍ ሰው እየተናገረ ያለው ይሄ ነው። እና አብዛኞቹ ፕሮቴስታንቶች ምን ብለውታል? ተቃውመውታል። ለዛ
እንግዲህ እንደተመለከታችሁት ነው። በድነት ዙሪያ ነው።
ፕሮቴስታንቶቹ አንዴ ልክ እምነት ብቻ በቂ ነው ብቻ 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 በሚለው ነገራቸው ይታወቃሉ። እምነት ብቻ በቂ ነው፣ ባመንን ቅጽበት ድነናል፣ በቃ በኢየሱስ ክርስቶስ መጀመሪያ ተሰቅሎ ከዛ ከሞት ወደ ሕይወት ከጨለማ ወደ ብርሃን አሻግሮናል፣ ሌላ ስራ አያስፈልግም ይላሉ። ምጽዋት እንኳን ስንሰጡ አያስፈልግም ነው የሚሉት። ከንቱ ስራ፣ በጎ ስራ ምንም አያስፈልግም። በያዕቆብ መልእክት ምዕራፍ 2 ላይ ያለውን ጭራሽ አይቀበሉትም። ሰዎች ስራ መስራት አያስፈልጋቸውም፣ አንዴ በክርስቶስ ድነዋል፣ ጸድቀዋል ብለው ያምናሉ። ይህን ትምህርት ግን እንግዲህ በየጊዜው የሚነሱ ፕሮቴስታንት ሰባኪያን ፓስተሮች እየገለባበጡት ይገኛል ማለት ነው። እኛ በኦርቶዶክስ እንደተከታተላችሁት ነው የመዳን ሁኔታዎችን ሂደታዊ ነው። ድነናል ብለን የምናቆመው አይደለም። አዎ በኢየሱስ ክርስቶስ በስራው በመስቀል ላይ በሰራልን በከፈለልን ዋጋ ድነናል። ግን ያንን ድነናል ብለን የምናበቃው አይደለም። የራሳችንን ድነት ደግሞ በሂደት የምንፈጽመው ነው ማለት ነው። እንግዲህ ብዙዎች በዚህ ሰውዬ እየተቃወሙ ነው። ይህ የራሱን ነው ያወራው ከመጽሐፍ ቅዱስ ውጭ ነው እያሉ ፕሮቴስታንቶች እየተቃወሙ ነው። ግን እውነታን ተናግሯል። እሺ በመጨረሻ ማስቃኛችሁ እስቲ አንዳንድ ስለ ስርዓተ ቤተክርስቲያን የሚደረጉ የማይደረጉ ነገሮች እጅግ ጠቃሚ የሆኑ ናቸው። ጥሩ ወንድም በዚህ በቲክቶክ ሰጥቶናልና ጥሩ ጥሩ ነገሮችን እያስተላለፈ ይገኛል። እነዚህ ነገሮች እጅግ ስለሚጠቅሙ እንመልከታቸው። ቸር ቆዩልኝ።
አንቺ እንደ ሱሪ ለብሰሽ ቤተክርስቲያን ትመጫለሽ። ኦርቶዶክሳውያን ሁላችሁም ይሄ ቪዲዮ ከመቼውም በላይ ለሁሉም እንዲደርስልኝ እፈልጋለሁ። ይሄንን የምታደርጉልኝ ደግሞ እናንተው ናችሁ። ስለዚህ share አድርጉልኝ ባካችሁ። በቤተ ክርስቲያን ልንላቸው የማይገቡ አራት ነገሮች። አንደኛ፣ አንድ ወጣት ጸጉሩን አንጨብሮ ቢመጣ አንተ ቤተ ክርስቲያን አልመሰለህም እንዴ? እንዴት ጸጉርህን አንጨብረህ ትመጣለህ? በፍጹም አይባልም፣ አይባልም። እንደዚህ የምላችሁ ለምን መሰላችሁ? ስለገጠመኝ ነው። እንደዚህ የሚሉ ሰዎች ስላጋጠሙኝ ነው። እንደዚህ አይባልም። ምንድነው የሚባለው? ወንድማችን እንኳን መጣ፣ ቀጥል፣ እንዳትቀር ነው የሚባለው። ሰው እኮ ሃይማኖቱ ሲገባው አይደለም ጸጉሩን አንገቱን ይቆረጣል። በመጀመሪያ ይምጣ። ክርስቶስ የሚፈልገው መጀመሪያ ልብስን ሳይሆን ሰውን ነው። ሰዎች ይምጡ በመጀመሪያ፣ ከዚያ ሲገባቸው ስርዓቱ ይደርሳል ያን ጊዜ። ሁለተኛ፣ አንዲት ሴት ዘማዊ ልትሆን ትችላለች፣ በተለያየ ኃጢአት ልትኖር ትችላለች። ወንድም እንደዚያው እና ቤተክርስቲያን መጥተው ስናያቸው እማናቅሽ አሁን እዚህ ነጠላ ስትለብሺ ሰው ትመስያለሽ፣ በልባችን እኮ ነው። እንደዚያ አይባልም እምንል ሰዎች አለን። አንጎሻሽም። እንደዚያ አይባልም። እኛን ማን ፈራጅ ያደረገን? ጭራሽ በሰው ኃጢአት የራሳችን ክምር የራሳችን ምሰሶ አይናችን ውስጥ እያለ በሰው ጉድፍ ማን ፈራጅ ያደረገን? በፍጹም እንደዚህ እንዳትሉ። ሶስተኛ፣ አንድ ሰው ቤተክርስቲያን ውስጥ ሳያውቅ የሆነ ስህተት ሲሰራ አንተ እንዴት እንደዚህ ታደርጋለህ ብላችሁ የሰውን ቀልብ የምትገፉ ሰዎች አይደረግም፣ አይደረግም። ለምሳሌ አንድ ወንድ ወጣት በሴቶች መቋሚያ እኮ ሄዶ ሊቆም ይችላል። ያን ጊዜ እንዴት እንደዚህ ታደርጋለህ አይባልም። ወይንም አንዲት ሴት በወንዶች በር ልትገባ ጫማዋን እያዋለቀች ይሆናል። አንቺ በወንዶች በር አይባልም። ቀስ ብሎ ልጄ ይችኛዋ እንደዚህ አትደረግም፣ ይቺ በዚህ ናት ነው እንጂ የሰው ቀልብ አይገፈፍም፣ ነውር ነው፣ አይደረግም። አራተኛውን ከመናገሬ በፊት ቤቱን እስከዛሬ follow ያላደረጋችሁ የመስቀል ምልክቷን በቀይ ያለችዋን ንኩና follow አድርጉ። እንደዚሁም ሁለቴ የተጭናችሁ like አድርጉ። 3 ሰከንድ ብቻ። በጣም ጥሩ። አራተኛ፣ አንዲት ሴት ሱሪ ለብሳ ቤተክርስቲያን ብትመጣ አንቺ እንደ ሱሪ ለብሰሽ ቤተክርስቲያን ትመጫለሽ አይባልም፣ አይባልም። እንደው በመድኃኔዓለም እንደዚህ አይባልም። ምንድነው ማለት ያለብን? እህታችን በርቺ፣ እንዳትቀሪ፣ ጥሩ ነው፣ በቃ እግዚአብሔር ያበርታሽ ነው የሚባለው። ከዚያ እየመጣች እየመጣች ስትለምድ እህቴ ደግሞ ይችል አለባበስሽን ብትቀይሪያት ቀሚስ ብታረጊያት እንዴት እንደሚያምርብሽ ነው የሚባለው። ስንት ሰውን የሚስብ ቋንቋ የለ። ኧረ ተው፣ እኔ አሁን ለእናንተ ልምከር፣ ይቅር በሉኝ ብቻ። እና ስርዓት እናስጠብቃለን ስንል ሰው እንዳናጠፋ፣ ከስርዓት ሰው ይበልጣል፣ ሰው ይበልጣል። ውዶቼ ቪዲዮውን share፣ copy link እያደረጋችሁ ለሁሉም ሰው አድርሱልኝ። እወዳችኋለሁ። ካህኑ ራሱ ሲደባደብ ሲሰክር ኃጢአት ሲሰራ እያየሁት እንዴት ነው እኔ ኃጢአት ሰርቻለሁ ብዬ ኃጢአቴን ለካህኑ የምናገረው? በቀጥታ ለእግዚአብሔር ነው እንጂ የምናገረው። ይሄንን ቪዲዮ ለሁሉም share፣ copy link እያደረጋችሁ አዳርሱልኝ። ቤቱን follow አድርጉ። አንዳንድ ሰዎች ኃጢአቴን በቀጥታ ለእግዚአብሔር ነው እንጂ ለካህን አይደለም የምናገረው የምትሉ ሰዎች አላችሁ። እስኪ ልጠይቃችሁ፣ እግዚአብሔር ኃጢአቱን ስትሰሩት ያውቃል አያውቅም? ያውቃል እኮ። ታዲያ እያወቀ ምኑን ነው የምነግሩት እንዴ? ኃጢአቱን እኮ ተደብቃችሁ የሰራችሁ ከእግዚአብሔር ሳይሆን ከሰው ነው። ስለዚህ ኃጢአታችሁን መናገር ያለባችሁ ለማን ነው? ለተደበቃችሁት ለሰው። ያ ሰው ማን ነው? በሰማይም በምድርም የማሰርና የመፍታት ስልጣን የተሰጠው ካህን ነው። የእግዚአብሔር ዓይን የተባለው ካህን ነው። ለሱ ነው እየቀረባችሁ መናዘዝ ያለባችሁ እንጂ ለእግዚአብሔር በቀጥታ እያላችሁ አትሸወዱ። እንደዚህ የሚባል ክርስትና የለም። ምክንያታችሁን ስንጠይቃችሁ ደግሞ ምንድን ነው? ካህኑ ሲሰክር ሲደባደብ ኃጢአት ሲሰራ እያየሁት እንዴት ነው ለካህን የምናገረው ትላላችሁ። ኧረ ታማችሁ ሐኪም ቤት ሄዳችሁ የዶክተሩን ጤንነት በመጀመሪያ አረጋግጣችሁ ነው የምትታከሙት? አረጋግጣችሁ ነው? ኧረ በፍጹም። እና ለካህኑ ሲሆን ነው እንደሱ ኃጢአተኛ ምናምን የምትሉት? ሲጀመር ከካህኑ ኃጢአት ጋር እናንተ ያገባችኋል? ምን ያገናኛችኋል? ጉዳያችሁ እኮ ክርስቶስ በምድር ያሰራችሁት በሰማይ የታሰረ ነው፣ በምድር የፈታችሁት በሰማይም የተፈታ ነው ከሚለው ከስልጣኑ ጋር እንጂ ከካህኑ የግል ኃጢአት ጋር ምንም አያገናኛችሁም። ካህኑ በራሱ ኃጢአት ካለበት ራሱ ንስሐ ይገባል፣ ካልገባ ደግሞ ይጠየቅበታል። ከእናንተ ጋር የካህኑ ኃጢአት በፍጹም አይገናኝም። አትሸወዱ። ካህን ጋር እየቀረባችሁ ኃጢአታችሁን ተናዘዙ፣ ንስሐ ግቡ። ሌላው ግን ኦርቶዶክሳውያን ትናንትና ዩቲዩብ ብከፍት subscribe ታደርጉልኛላችሁ ወይ ብዬ በሰራው ቪዲዮ ላይ ያሳያችሁኝ ፍቅር ወይኔ በማርያም እኔ ምን ብዬ ልግለጻችሁ? እግዚአብሔር ብቻ መልካሙን የልባችሁን መሻት ይፈጽምላችሁ። በቅርብ ቀን እከፍታለሁ። 2-3 ቀን ሲቀረው ደግሞ የሚከፈትበትን ቀን እነግራችኋለሁ። ታሪክ እንሰራለን። እንዴት አትሉኝም? ሪከርዱን እንሰብረዋለን፣ እንሰብረዋለን። እንዴት? በ24 ሰዓት ውስጥ 10,000 subscribe። ኧረ እባክህ እንዳቅምሃልም አላችሁ አይደል? ግን ማን ይረዳናል? እግዚአብሔር ይረዳናል። እናደርገዋለን። እግዚአብሔር አያሳፍረኝም። እናንተ ወንድሞች እህቶችም አታሳፍሩኝም። በ24 ሰዓት ውስጥ 10,000 subscribe እግዚአብሔር ይርዳ እያላችሁ comment ላይ ጻፉልኝ። ክብር ትበሉልኝ።